ጫካው ላይ ብዙ ቆየን። የህዝብ መኪናም ነበረ። ቢያንስ ከ700 መኪና ያላነሰ ማለት።
ይሄ ፋብሪካ 16 ቋሚና 260 ጊዜያዊ ሰራተኞችን በትኗል።
ወጣቶችም እናቶች በጣም ነው የሚንሰፈሰፉት እኛን ሲያዩን።
መከላከያ የተደራጁ ቡድኖች ያፈረሷትን ሀገር መልሶ አደራጅቶ ወደ አንድ ለማምጣት እየታገለ እየሞተ ያለ።
መከላከያ የህዝቡ ሰላም እንዲጠበቅ፣ ማህበረሰቡ ወጥቶ በሰላም እንዲገባ ያደረገ ትልቅ ተቋም ነው።
ሰላሙ ጥሩ ነው፣ እግዚአብሔር ይመስገን።
ሰራዊቱና ህዝቡ አሁን እጅና ጓንት ነው።
ከባህር ዳር በ36 ኪሎ ሜትሮች ርቀት ወደምትገኘው መራዊ ጉዟችንን ጀምረናል። መራዊ ከተማ ለመዳረስ ጥቂት ኪሎ ሜትሮች ሲቀሩን በርካታ ቁጥር ያላቸው የጭነት መኪኖች ተደርድረውና ዋናውን የአስፓልት መንገድ ዘግተው ተመልክተናል። በሚያሳዝን ሁኔታ የመኪኖቹ የፊተኛው ጎማ በጥይት ተመቶ እንዲተነፍስና አሽከርካሪዎቹ እንዳይንቀሳቀሱ ተደርጓል። የጀግናው መከላከያ ሰራዊት አባላትና የአማራ ክልል የጸጥታ ኃይሎች ወደ ስፍራው መድረሳቸውን ተከትሎ አንዳንድ አሽከርካሪዎች የያዙትን ተቀያሪ ጎማ ወደ መቀየር ሲያመሩ፣ የአብዛኞቹ መኪኖች አሽከርካሪዎች ግን በቦታው አልነበሩም።
ወደ አሁን እየመጣ የመጣ ሂደት ደግሞ ምንድነው? ከማህበረሰቡ የወጣ በጭራሽ ማህበረሰቡን ከፍተኛ እንግልት ውስጥ የሚከት ጎማቸውን በመምታት ሹፌሮቹን ቁልፋቸውን በመቀማት ራሳቸውንም አሽከርካሪዎችንም ጭምር በማገት መንገድ ላይ መኪኖችን ለመንገድ መዝጊያ ነው እየተጠቀመባቸው ያለ። ዓላማ ወዴት እያመራ እንደሆነ በልክ የማይታወቅ ነው። እንግዲህ በተሽከርካሪ መኪኖች መንገዱን ዝግ ማድረግና ከፍተኛ የህዝብ ስቃይ ውስጥ እንዲገባ የማድረግ ስራ እየተሰራ ነው ያለው።
ጽንፈኛው ቡድን አሳቻ ሰዓት በመጠበቅ መኪኖችን አስቁሞ የፈለገውን ያህል የብር መጠን እየጠየቀ አሽከርካሪዎችን ይመዘብራል።
ከአንድ መኪና እስከ 50 ሺህ ብር ድረስ ይቀበላሉ። መኪና ከነሙሉ ያግታሉ፣ ያስገባሉ፣ ያስገድዳሉ። መውሰድ ያለባቸው መኪናም ካለ ይወስዳሉ። ሹፌሩ ያግታሉ። ሰዎችን አግተው ገንዘብ ይጠይቃሉ። አንድ መኪና ከ2000 እስከ 50 ሺህ ነው። ዝቅተኛው 2000 ነው የሚከፍለው። ማንኛውም መኪና ይከፍላል።
ጠዋት 2 ሰዓት ከአዲስ ቅዳም ተነሳነ። ከዛ ለመግባት እስከ 6 ሰዓት ከምሽቱ 6 ሰዓት ነው። እዚህ ጫካው ላይ ብዙ ቆየን። የህዝብ መኪናም ነበረ። ቢያንስ ከ700 መኪና ያላነሰ ማለት ህጻናቶች ነበሩ። ማለት ውሃ እንኳን የሚሰጣቸው ጠፍቶ ማታ ላይ ያለው ውሃ እያወረደ ነው ሲሰጣቸው ነበር። የሌላቸው ህጻናት በጣም የከፋ ነበር። በጣም በሽተኛ ይኖራል። ይሄ አይነት ያው ጉዳቱ ይሄን ነው የሚባል ጉዳት አይደለም። በጣም የከፋ ነው ጉዳቱ። ብዙ ችግር ነው ሊያደርሰው የሚችለው።
ከተዘጋው ዋናው መንገድ በዳር በኩል በማለፍ ጉዟችንን ቀጠልን። በሂደት ከአንድ ግቢ በርካታ ቁጥር ያላቸው ሰዎች ሲወጡ በማየታችን እነማን እንደሆኑ ለማጣራት ተጠጋን። ሰዎቹ በጽንፈኛው ቡድን ተሽከርካሪዎቻቸው መንገድ እንዲዘጉ የተደረጉ አሽከርካሪዎች ነበሩ።
ተኩሱ ኃይለኛ ተኩስ፣ ህዝቡ እንዳለ ወጥቶ የሮጠ ህዝቡ እኮ አሁን ማለት ህዝቡ ወደዚህ እየሄደ አለ።
ህዝቡ እኮ ያለ እዚህ ሰፈር ነው ጠቅላላ። እና የተመታ አለ ከእናንተ? የተመታ የለም። በህይወታቸው ተርፏቸው።
መራዊ ተለምዷዊ የነዋሪዎች እንቅስቃሴ ይታዩባታል። ነዋሪዎቿ አገልግሎት ለማግኘት ወደ ተለያዩ ተቋማት ሲጓዙ ይስተዋላሉ። የመራዊ ከተማ አንጻራዊ ሰላም ከማግኘቷ ከወራት በፊት ራሱን ፋኖ ብሎ በሚጠራው የፋኖ ባህሪን ባልወረሰው ጽንፈኛው ቡድን በርካታ የመንግስት ተቋማት ወድመውባታል።
ከተማዋ ሰላሟን ማጣቷን ተከትሎ በርካታ ሕፃናት ትምህርታቸውን እንዳይማሩ ሆኗል። ስርዓት አልበኝነት በእጅጉ ሰፍኖባትም ቆይቷል። ለኢትዮጵያ ብሔራዊ ጥቅም መከበርና ለሕዝብ ሰላም መስዋዕትነት በመክፈል ጭምር ሁሌም በተጠንቀቅ ላይ የሚገኘው ጀግናው የመከላከያ ሰራዊት ወደዚች ከተማ በመምጣት በነዋሪው ሰላምና የዕለት ተዕለት እንቅስቃሴ መሻሻል ልዩ አበርክቶ አድርገዋል። ጀግናው የመከላከያ ሰራዊት በስነ ምግባር፣ በወታደራዊ ብቃትና በሞራል ከፍታ በአካባቢው ሀገራትና በዓለማችን በልዩ ክብር የሚጠቀስ ቁመና ላይ እንዳለም ይታወቃል። ይሁንና ከወራት በፊት ጥር 20 ቀን 2016 ዓ.ም በወገኑ መሃል ለሰላም እየተጋ በነበረው ሰራዊት ላይ የጽንፈኛው ቡድን በመራዊ ከተማ መሃል በሚገኘውና መከላከያ ሰራዊቱ በሚገኝበት ህንፃ ላይና ሰላማዊ ህዝብ በቅርብ ርቀት ባለበት ቦታ የፈሪ በትሩን ሰነዘረ።
ከጥር 19 ጀምሮ በነበርንበት ቦታ ላይ በተለይ በመሀል ከተማ በከተማ አስተዳደር ዙሪያ ነበር የነበርነው። የነበረውም ኃይል ዝግጁ ሆኖ እንደ ወትሮ ባለው ወታደራዊ አጠቃላይ ጥንቃቄ መሰረት በዙሪያ ጥበቃና ያለን የጠላት ኃይል በንቁ በሆነ መልኩ እየተከታተልን የነበሩ information ኖች ስለነበሩ ጠላትም በተደራጀ መልኩና ኃይሉን በጣም እጠቀማለሁ ብሎ አቅዶ ባሰበበት መልኩ እንደሚመጣ information ና መረጃዎች እየደረሱን ስለነበረና እኛም ጥንቃቄ ላይ ነበር። እንደተባለውም ከሌሊቱ almost ከ10 ሰዓት ገደማ ጀምሮ የጠላት እንቅስቃሴ መቃረብ ጀመረ። እስከ 11 ሰዓት ከሩብ ምናምን እንደዛው። ከዛ ከ10 ለ12 10 ጉዳይ ጀምሮ ያው ጠላት ተኩስ ከፈተ ማለት ነው።
ከተማ ላይ አንድም ጥይት እንዲተኮስ ተምሬም አላቅም። እኔም ካደግኩ መሪ ከሆንኩ በኋላ ከተማ ላይ አንድ ጥይትም እንዲተኮስ አዝዤም አላቅም። ከተማ ውስጥ ውጊያ አይደረግም። የህዝብ ተቋም እየጠበቅን ህዝብ እየጠበቅን ባለበት ቦታ መጥቶ ነው ጽንፈኛው ኃይል ጦርነት የከፈተው እንጂ ከተማ ውስጥ ጦርነት በፍጹም አይከፈትም። ምክንያቱም ከተማ ውስጥ በርካታ ሴቶች አሉ፣ በርካታ ህፃናት አሉ፣ አረጋውያን አሉ፣ ታማሚዎች አሉ በየቤታቸው። ከተማ ውስጥ ሆስፒታል አለ፣ ትምህርት ቤት አለ፣ የህዝብ ተቋም አለ፣ ህፃን የሚበዛበት አለ።
በወቅቱ ያደረገው ምንድነው? ከተማው መስተዳደሮች ላይ ከተማው ዋና ከተማው ላይ ነው ተኩስ የጀመረው። ከዛ በኋላ ህብረተሰቡም በቤቱ ነው የተኛው። ሰራዊቱም ባለበት ማረፊያ ላይ ነው ያለው። ማን ጀመረው የሚባለው ነገር ራሱ ሌሊት ተጠግቶ አድሮ ሌሊት ራሱ ነው የጀመረው። ከዛ በኋላ ሰራዊቱ ደግሞ ማድረግ ያለበትን ነገር ራሱንም ለመከላከል ያደረጋቸው ነገሮች ያው ጦርነቶቹ ተጀምረዋል። ራሱ በጀመረው ሰራዊቱም ደግሞ መልስ ለመስጠት የራሱን ሚና ተጫውቷል። ይህን ያደረገው አንደኛ ተኩስ በሚጀመርበት ሰዓት ላይ ከፍተኛ ጥንቃቄ እያደረገ የነበረው ሰራዊቱ ምንድነው? ህዝብ እንዳይጎዳ፣ የሚተኮሱ መሳሪያዎች ህዝብ ቤት ላይ እንዳያርፉ። ምክንያቱም ህብረተሰቡ በቤቱ ነው ያለው። ይሄ ህዝብ ላይ አንድ ጉዳት እንዳይደርስ፣ ጉዳት መድረስ ያለበት ከጠላት ላይ ብቻ ነው። ስለዚህ በህብረተሰባችንም ላይ አንድም የደረሰ ጉዳቶችም አልነበሩም።
አንደኛ ውዥንብር የነበረ ስትራቴጂ ነው ይዞ የመጣው። አንደኛ መሀል ከተማ ላይ ነው። ደስ የሚለው በሰዓቱ ሌሊትም ስለነበረ ብዙ ንጹሐንም ዜጋዎች የሚንቀሳቀሱበት አልነበረም። አቅዶ የነበረው ኢላማና ሊሰራበት ያሰበው ከፍተኛ ፕሮፓጋንዳ የነበረው ሲቪል እንዲመታ፣ ንጹሐን ዜጎች እንዲመቱና ከፍተኛ ተነሳሽነት በሌላው ማህበረሰብ ዘንድ እንዲፈጠር ነው። ይህም information ና መረጃዎቹ ደርሶን ነበር። ያንን ደግነቱ ከ11 ሰዓት ለ12 ሩብ ጉዳይ ጀምሮ 12 ሰዓት ከሩብ ላይ በቃ የተጧጧፈ ሆነ። የመከላከልና የማጥቃት ስራዎችን ሰራን።
ሲቪል ተመታ ምን ተመታ ጭራሽ አንድም የተመታ አልነበረም። ለምን ሌሊት ነው የተጀመረው። ቀን ቢጀመር ሊሆን ይችላል። ሌሊት ተጀምሮ ከእንቅልፍ ሳይነሳ ስለተጀመረ ምንም የተነካ የለም። ራሱና ራሱ ነው የመጣው። ሲናገር የነበረ እኮ እጅን ስጥ የተለያየ ነገር ነበር ሲናገር የነበረ። ህዝባችንንም ተለያዩ አደጋዎች ያዳነበት ሁኔታዎች ነው የነበረና ህዝብ የሚባለው ግን ውሸት ነው። ጭራሽም አልነበረም። በእለቱም የዛ ጊዜ አልተነሳም ጭራሽ።
ከሰዓቱ ጋር አነጻጽሬም ሳሳይህ ምንም አይነት እንቅስቃሴ ሲቪል ሲያደርግበት ያልነበረ፣ ነገር ግን ያ እንደተደረገ ተደርጎ በ editing ም ይሁን በልዩ ልዩ ስርጭቶች መከላከያው ቤት ለቤት እየገባ ደበደበ፣ ገደለ፣ ጨፈጨፈ። ይኸው እስከ ዛሬ ድረስ አለን።
እርግጠኛ ቤት ላይ ነን። ቤት ነው የነበርነው፣ ተዘግተን የነበርነው፣ ተኩስ ነበረ።
ከዛ በኋላ የወጣ ነው በ21 ነው።
ለምሳሌ በ20 ውጊያ ላይ መራዊ ያለ ጦር ሙሉ ለሙሉ ደምስሻለሁ የሚል አስተላልፏል። በሁለተኛ ተገልብጦ ደግሞ መራዊ ያለ ጦር የመራዊ ንጹሃን ህዝብ ጨፈጨፈ ይላል። ያን ጦር ከደመሰሰው ያን ጦር ደምስሻለሁ ካለ የትኛው ጦር የተደመሰሰው ጦር ህዝብ የሚጨፈጭፈው? አንዱ ይሄ ነው። ከአንዱ ፕሮፓጋንዳው ደምስሻለሁ እያለ እንደገና ደግሞ ጨፍጭፏል እያለ እነዚህ ነገሮች የፕሮፓጋንዳ ናቸው። ሁለተኛ አሁን ይሄን ኮሎኔል ገድያለሁ፣ ይሄን ጀነራል ገድያለሁ፣ ይሄን ያህል ጦር ደምስሻለሁ ብሎ የፕሮፓጋንዳ ቅስቀሳ ለሌላ እንደዚህ አድርጓል ተብሎ ሌላውም እንዲነሳሳ የማድረግ እኔንም እኮ ገሎኛል። እኛ ከሱ የማረክናት ሲጠቀምባት የነበረ የጤና ጣቢያ አምቡላንስ ሲጠቀምባት የነበረ እሷን መኪና ማርከን አምጥተን ከመኪናዋ ጋር አቀናብሮ ክላሽም ጭምር አድርጎ ኮሎኔሉንም አምቡላንሱንም እነዚህ ክላሾችንም ማርኬያለሁ ብሎ በሚዲያ ለቋል። ስለዚህ አንዱ ይሄ የፕሮፓጋንዳ ወሬው ነው፣ ተግባሩን ሳይሆን እያስተላለፈ ያለው ወሬው ነው። ወሬው ግን አሁን ህዝቡ እንትን ብሎታል። ህዝቡም የሚቀበለው አይደለም።
መከላከያ እኛ ባረጋገጥንበት እስከ ዛሬዋ ቀን ድረስ እየተሰራ ያለ ስራ ራሱ ሞቶ በላቡ በአጥንቱ በደሙ ይችን ሀገር ለመመለስ በጠላት እና በጣም በተሳሳተ አመለካከት ለተሰማሩ የተደራጁ ቡድኖች ያፈረሷትን ሀገር መልሶ አደራጅቶ ወደ አንድ ለማምጣት እየታገለ እየሞተ ያለ ሰራዊት ነው ያለው። ይህ ሰራዊት አሁንም እየሰራ ያለ የህዝብ ልጅ ነው። ከህዝቡ ጎን በመሆን በአንድ በኩል የህዝብ መድረኮችን አብሮ በመፍጠር እና የህዝብ ልጅ እንደሆነ የማሳየት፣ በሌላ በኩል ደግሞ ጠላትን በመዋጋት እና የሚዘረፈውን ንብረት በማስመለስ ነው ከፍተኛ ስራዎችን እየሰራ ያለ።
በጥፋት ቡድኑ በግፍ የተገደሉ የመራዊ ከተማ ነዋሪዎች ስለመኖራቸው ነው አዛዡ የሚናገሩት።
መከላከያ ህዝብ ጨፈጨፈ የሚል ያነሳል። ለምሳሌ ስማቸውን እየጠቀስኩ ነው። እሱ የጨፈጨፋቸው ዝናሽ የምትባል ባለ ሆቴል አለች ከመስተዳደር ወደዚህ። እሷን ከቤተ ክርስቲያን ጎትቶ አውጥቶ አማሪት የሚባል ቀበሌ ከዚህ 10 ኪሎ ሜትር አለ። እዛ ወስዶ ለሳምንት የሚያህል አቆይቶ አምጥቶ እዚህ መስተዳደር ጀርባ ኳስ ሜዳ ላይ ነው አንገቷን አርዶ ጥሎ የተገኘችው። አንድ በህብረተሰቡ ላይ የሚያደርሰው ጉዳት። ሁለተኛ ጉልት የምትሰራ የ18 ዓመት ልጅ ህፃን አፍኖ 300 ሺህ ብር ካላመጣሽ ልጁን እንገለዋለን ሲባል ልጅቱ ጉልት ነው የምትሰራው፣ ደሃ ናት። ልጁ ከሚታረድ ልጄን ከሚሰቃይ ህዝብን ለምኛ አዋጥቼ ያን 200 ሺህ ብር መክፈል አለብኝ የሚል ገና መዋጮ ላይ እያለች ልጁን ገደለው፣ አረደው። በሚቀጥለው እንደገና ደግሞ እናቲቱንም አረዳት። እነዚህ ሶስቱ የታረዱት እዚህ ከተማ የተፈጸመ ነው። የጤና ድርጅት የሚሰራ ደሞዝ ከፍሎ ለመምጣት መንገድ ላይ አፍኖ አርዶ ሐሙሲት ላይ አርዶ ጥሎታል። ስለዚህ እነዚህ በተግባር የተፈጸሙ ናቸው፣ ሳይጨመር ሳይቀነስ።
የመራዊ ከተማ በመከላከያ ሰራዊትና በአማራ የጸጥታ ኃይሎች የተቀናጀ ጥረት አሁን ላይ ሰላም ብትሆንም በከተማው የደረሱ ውድመቶች የጽንፈኛ ቡድኑን ሕዝብ ጠልነትና የሽብር ባህሪ በገሃድ የሚያሳዩ ናቸው። በቡድኑ ከወደሙት የሕዝብ መገልገያ ተቋማት መካከል አንዱ የመራዊ ከተማ አስተዳደር ፖሊስ ጽሕፈት ቤት ነው። ሕንፃው በውስጡ ከነበሩ መገልገያ መሳሪያዎችና ሰነዶች ጋር ሙሉ በሙሉ በእሳት እንዲጠፋ ተደርጓል። ሰላም ለማስከበር ይውሉ የነበሩ መኪኖችም በእሳት እንዳልነበሩ ሆነዋል።
የመጀመሪያ የነበረው እንደሚታወቀው የመንግስትን መዋቅር ሙሉ በሙሉ ማፈራረስ ነው የነበረው እሳቤ። እሱ እሳቤ ያነጣጠረው መጀመሪያ ያነጣጠረው ፖሊስ ተቋሙ ላይ ነው። ፖሊስ ተቋሙን በመጀመሪያ ገብቶ ሙሉ የሚገኘውን ንብረት በሙሉ ተዘርፏል። ይሰራ የነበሩ መኪናው ተዘርፏል። የነበሩ ተተኳሾች ተዘርፈዋል።
የወንጀለኛ የምርመራ ሰነዶች በሙሉ እንዳይሆኑ ሆነዋል ማለት ነው። የመጀመሪያ የነበረው ተቋሙን በዚህ መንገድ ማውደም ነው የነበረው። ሁለተኛው ዙር ሙሉ በሙሉ ተቋሙ መልሶ recover ለማድረግ ተቋሙን የፖሊስ አመራሮችና የፖሊስ አባላት check እያደረጉት ነበር። እነዛ በሚንቀሳቀሱበት ጊዜ ሙሉ በሙሉ ንብረቱን ባያችሁት መንገድ አንዳንድ ጎማቸውን እየፈቱ አንዳንዱ ነገራቸውን እያጎደሉ ያቆሟቸውን መኪና ጨምሮ ባያችሁት መንገድ ነው ሙሉ በሙሉ በእሳት የተቃጠለው ማለት ነው።
የሕዝብ ንብረት ከማውደምና ነዋሪውን ከማሰቃየት ያለፈ ፋይዳ ያለው ስራ የማያውቀው ራሱን ግን እንደ አማራ ሕዝብ ጠበቃ ቁጠሩኝ ሲል የሚደመጠው ጽንፈኛው ቡድን የአርሶ አደር ጠላትነቱንም በተጨባጭ ያረጋገጠ ነው። ለዚህም አርሶ አደሩ ድጋፍ የሚያገኝበት የሜጫ ወረዳ ግብርናና ገጠር ልማት ዋና ጽሕፈት ቤት ውድመት ከደረሰባቸው ተቋማት መካከል አንዱ አስረጂ መሆኑ ይጠቀሳል።
ከመኪና እስከ ዘር ድረስ ያለው የሀብት ክምችት ያለው ትልቅ ወረዳ ነው። እሱንም በምታዩት መንገድ መኪናውም ተወስዷል፣ ሞተሮቹ ተወስደዋል፣ ሌሎች ተሰባብረው ወድቀዋል፣ ጣራው ተነቅሏል፣ ሰነዶቹ የሉም፣ በር የለም፣ ወንበር የለም፣ ጠረጴዛ የለም፣ shelf የለም። እጥር ቆርቆሮ እጥር ሳይቀር ነው ተነቅሎ የተወሰደውና በዚህ መንገድ ሙሉ በሙሉ አገልግሎት እንዳይሰጥ ህብረተሰቡን extension ስራ የግብርና extension ስራ እንዳንሰራ ተደርጎ ሽባ እንዲሆን ተደርጎ የወደመ ተቋም ነው ማለት ነው።
በተለይም የኛ የከንቲባ ጽሕፈት ቤት ያሉባቸው ከባቢዎቹ ሙሉ በሙሉ ውድመት የገጠማቸው ናቸው። ያኔ በግጭቱ በልውውጡ ሰዓት አስቀድመውም ጭምር ሌላኛውን ኃይል ሌላኛውን አጥፊ የሆነውን ኃይልም ጭምር አሰማርተው በዛ ልክ ውድመት እንዲካሄድበት ያደረጉበት አግባብ አለ። ከዛ በኋላ በተለያየም ጊዜም ጭምር በተደጋጋሚ የቀሩ ሀብቶችንም የሚዘረፉም ካሉ የመዝረፍ፣ የተሰባበሩም የጠፉም ካለ እነሱንም ጨምሮ ጨርሶ የማጥፋት፣ በጥቅሉ የመንግስት መዋቅር እንዳይጠነክርና መልሶ እግር እንዳይተክል ወደ አገልግሎቱ እንዳይመለስ ለማድረግ ነው ሰፊ ስራ የተሰራ።
በመራዊ ከተማ የሚገኘውና ለበርካታ የአካባቢው ነዋሪዎች ቋሚና ጊዜያዊ የስራ ዕድሎችን የፈጠረው ይህ ፋብሪካም ከቡድኑ የጥፋት በትር አላመለጠም።
ይሄ ፋብሪካ ያው 6 ሄክታር መሬት ላይ ያረፈ ፋብሪካ ነው። ይሄ ፋብሪካ ያው የ13,000 የሚጠጉ እማወራና አባወራ የሚገለገሉበት ምርታቸውን በማምረት እየተገለገሉበት ያሉ ፋብሪካ ነው። የእነዚህ ሰዎች ብቻ ሳይሆን ጣና ፍሎራን ጨምሮ ጣና ፍሎራን በኪራይ እዚህ ይገለገል ነበር። የጃቢ ጣናንና የቡሬ ዙሪያ ወረዳዎች ሁሉ የአቮካዶ ምርት ኤክስፖርት ያደረጉበት የነበረ የዚህ አካባቢ ብቻ ሳይሆን እነሱ ሁሉ ይገለገሉበት የነበረ ፋብሪካ ነው ማለት ነው። እንግዲህ ፋብሪካው ማሽኑና ህንፃው ብቻ 120 ሚሊዮን ብር ውድመት ደርሶበታል። ይህ ውድመት የደረሰበት ያው ከጽንፈኛው ግርግር በጽንፈኛው አማካኝነት የደረሰ ውድመት ነው ማለት ነው። ፋብሪካው እንደምታዩት ተነቅሎ የተወሰደ ነው ማሽኑ ማለት ነው። ሌላው የውስጥ ማቴሪያሎቹ ጀነሬተሩን ጨምሮ ሌሎች ከማሸጊያ ጀምሮ ያሉት እስከ 10 ሚሊዮን የሚጠጉ የውስጥ ቁሳቁሶቹ አሁንም በዚህ ቡድን ተወስደዋል ማለት ነው።
መራዊ አንጻራዊ ሰላሟን ብታገኝም የከተማዋ ታዳጊዎች ግን ከያዝነው 2016 ዓ.ም ወርሃ መስከረም ጀምሮ ወደ ትምህርት ገበታቸው ለመመለስ አልታደሉም። ለአብነትም በከተማው የሚገኘው የኮሎኔል ታደሰ ሙሉነህ ፈንቴ መታሰቢያ ሁለተኛ ደረጃ ትምህርት ቤት ያለው አጠቃላይ የግቢውና የመማሪያ ክፍሎች ድባብ ይህንን እውነታ ያረጋግጣል።
በዚህ ዓመት በ2016 ዓመተ ምህረት ምንም አይነት ምዝገባም ሆነ የትምህርት ሂደት አልነበረም። በ2015 ዓመተ ምህረት ያለውን ነገር ሙሉ ጨርሰን ካርድም ሰጥተን የ12ኛ ክፍል ተማሪዎችን ማስፈትነን በዛው እንደተዘጋ በነበረው የጸጥታ ሁኔታ ምዝገባ ሳናደርግ ትምህርት ሳናስጀምር እንዳል ተማሪው እንደተበተነ፣ መምህሩም በየሄደበት በየአቅጣጫው እንደተበተነ የቀረበት ሁኔታ ነው ያለ። ምንም የተጀመረ ትምህርት የለም በዚህ በ2016 ዓመተ ምህረት።
ትምህርት ከዚህ ከጎጃም ቀጠናዎች መካከል ምንም አይነት የትምህርት እንቅስቃሴ ያልተጀመረበት ከባቢ የኛ የመራዊና አካባቢዋ ነው። ትምህርት ለመጀመር ከፍተኛ የሆነ ሙከራ አድርገን ነበር። ጠላት ያው ዓላማው ማሸበር ስለሆነ በተደራጀ መልክ የመንግስት ተግባሮች እንዲከናወኑ አይፈልግም። ትምህርት ለማስጀመር ከፍተኛ የሆነ ጥረት አድርገን ነበር። ማህበረሰቡ እንዲጀመር ህፃኖቹ ትምህርት ላይ እንዲውሉ ይፈልጋል። ግን የሚያደናቅፉት ነገር ሁል ጊዜ ይገጥሙታልና በከፍተኛ የሆነ ስጋት በመፍጠር ህፃኖች ወደ ትምህርት ቤት የሚሄዱ ከሆነ ተቋም ላይ ፍንዳታ እናስኬዳለን፣ ሌሎች ነገሮችም ይከሰታሉ በሚል ሌላ የፍርሃት ስሜት ውስጥ እንዲገባ ከእለት ከእለት ስራ እየሰራበት ቀጠለ። ይህንን ታሳቢ በማድረግ ማህበረሰቡም ያው ከዛሬ ነገ ትምህርት ሳይጀመር እስካሁን የቆየበት አግባብ አለ። ትምህርት አልተጀመረም እስካሁን።
የተለያዩ ችግሮች ገጥመውናል። ትምህርት ላይ ያው ለማስጀመር ሙከራ አድርገናል፣ አስጀምረናልም። ነገር ግን ትምህርት ቤቶች ላይ አልፎ አልፎ በሚደረግ ትንኮሳ፣ በተለይ ቦምብ የመወርወር የመጣል ችግር በየአካባቢው ያለ በመሆኑ ምክንያት ወላጆቹም አምነው ወደ ትምህርት ቤት ህጻናትን የመላክ ፍላጎታቸው በጣም እየቀነሰ ያለ በመሆኑ ቀጣይ አጠናክረን ማህበረሰቡን አወያይተን ማህበረሰቡ የሰላሙ ባለቤት እንዲሆን በማድረግ የምናስጀምረው ይሆናል ማለት ነው።
ጽንፈኛው ቡድን ዓላማና ግብ የሌለው ጥቃት በመፈጸም በአማራ ሕዝብ ሕይወት ላይ እያደረሰ ያለው ግፍና በደል እንዲሁም በአርሶ አደሩ መጠቀሚያና በከተማው ሕዝብ የመገልገያ ንብረቶች ላይ ያደረሰው ውድመት በሕዝቡና በተጨባጭ አስረጂዎች እንዲህ የተረጋገጠና ፀሐይ የሞቀው እውነት ሆኖ ሳለ አንዳንድ የውስጥና የውጭ ሚዲያ አካላት ሙያዊ ስነ ምግባርን በጣሰና እውነትን በካደ መልኩ የሐሰት ዘገባ አሰራጭተዋል።
መከላከያ ለህዝብ ደህንነት፣ ለህዝብ ሰላም ዋጋ ሲከፍል እና የህዝቡ ሰላም እንዲጠበቅ፣ ማህበረሰቡ ወጥቶ በሰላም እንዲገባ፣ ስራዎቹንም በአግባቡ እንዲሰራ፣ ቤተሰቡንም ራሱንም እንዲደጉም ለማስቻል ሌት ተቀን እየሰራ ያለ ሰራዊት እንጂ የተለያዩ አካላት እንደሚገልጹት የግለሰብም ተቋም አይደለም። ህዝባዊ ተቋም፣ ለህዝብ የቆመ ተቋም፣ ለህዝብ መስዋዕትነት የሚከፍል፣ ለሀገር መስዋዕትነት የሚከፍል፣ ሀገርን ከጥቃት የሚታደግ፣ ከወራሪ የሚታደግ።
ምስጋና ለጀግናው የሀገር መከላከያ ሰራዊት ይሁንና ከተማዋ አሁን ላይ ያገኘችውን ሰላም ተከትሎ ባንክ ቤቶችን ጨምሮ የተለያዩ አገልግሎት ሰጪ ተቋማት ስራ ጀምረዋል። ደንበኞችም አገልግሎት ሲያገኙ ለመታዘብ ችለናል።
አይ በፊት በእርግጥ ሲዘጋ ሲከፈት እንደዚህ ባንክ ቤቶችም አንዳንድ የሚዘጉበት አጋጣሚ አለ፣ የሚከፈቱበት አጋጣሚ አለ። ይኸው ሰላም ካልሆነ ዙሮ ሰላም ከሌለ ባንኮችም ይዘጋጋሉ። እንደ አገልግሎት ማግኘት አትችልም። የከተማ ማግኘት የሚገባህን አገልግሎት ማግኘት አትችልም። አሁን ግን ይኸው አሁን ባለው እንትን ባንክ ቤት መጠን ይኸው እየተጠቀምን ነው።
መከላከያ ሰራዊት ወደ ከተማዋ በገባበት የመጀመሪያዎቹ ቀናት ጽንፈኛ ቡድኑ አስቀድሞ በሰራው ማደናገሪያ ህዝቡ ለመከላከያ ሰራዊት የነበረው አመለካከት የተዛባ እንደነበረና አሁን ላይ የከተማው ህዝብ አመለካከት ሙሉ በሙሉ ስለመለወጡ ነው የሚናገሩት።
ስንመጣ አብዛኛው ህዝብ እኛ በምናልፍበት አካባቢ ቤቱን ይዘጋል። እኛን ለማየትም አይፈልግም። በአጋጣሚ መንገድ ላይ እንኳን ብታዩ ቀና ብሎ አይሄድም የነበረው ማለት ነው። አሁን አብዛኛው ህዝብ ከ90 ምናምን percent በላይ ያለው ህዝብ የመንግስትና የመከላከያ ደጋፊ ነው።
ህዝቡ ጋር ስንቀላቀል የመከላከያ የሰራዊት ስነ ምግባር ዲሲፕሊን ህዝባዊነቱን ሲያረጋግጥ ከዛ በኋላ ህዝቡም እየተሳበ ወደ ሰራዊቱ የመጣበት ሁኔታ ሰራዊቱና ህዝቡ አሁን እጅና ጓንት ነው።
ኢትዮጵያ እንደ ሀገር ጸንታ እንድትቀጥል ሌት ተቀን የሚሰራው ጀግናው የሀገር መከላከያ ሰራዊታችን መራዊ ከተማንና ነዋሪዎቿ ሰላማቸው ዘላቂ እንዲሆን አሁንም በትጋት መስራቱን ቀጥሏል። በተገኘው ሰላም ሱቆችና ሌሎች ተቋማት ተከፍተው ደንበኞቻቸውን እያስተናገዱ ይገኛሉ። ይህም የከተማዋ እንቅስቃሴ ወደ ቀደመው ሁኔታው እየተመለሰ መሆኑን አመላካች ነው።
ሰላም ነው። ባጃጅም እየተንቀሳቀሰ ነው። ሰውም እንደ ሾው እየተንቀሳቀሰ ነው። ሰላም ነው። የፊቱም እርግጥ ብዙ ሰው ለምሳሌ የቀን ሰራተኛም እንደ ሾው እንዳይሆን ሆኗል። እኛም በቃ እንደሻችን እንኳን ተሳቀን ነው የነበር ምንሰራም የነበረ። አሁን ደግሞ ሰሞኑ ያለው ነገር አሪፍ ነው። እንደሻችን እየሰራ እንደሻችን እየተመላለስ ነው።
ዛሬ ያለው እንቅስቃሴ በጣም አሪፍ ነው። ባጃጆችም ያው በብዛት ያየናቸው ነው፣ እየተንቀሳቀሱ ነው። እዚህም ያለው እንቅስቃሴ የዛሬ አሪፍ ነው፣ ደስ የሚል ነው።
በፊት ትንሽ ያስቸግር ነበር። ሌባውም አለ፣ እንደው ወጦም ለመስራት ትንሽ ከበድ ይል ነበር። በስም ከባድ ነው። አሁን እንኳን ይሻላል። አሁን ጥሩ ነው፣ እግዚአብሔር ይመስገን።
እዚህ ጋር ለመቆም ሰላም ያስፈልጋል። ስለዚህ ሰላማችን እንደ አጠቃላይ እንደ ቤተ ክርስቲያን ክርስቶስ የመጀመሪያው እንዳልኩ ሰላም ለእናንተ ይሁን ነው ያላቸው። ሰላም ለእናንተ ይሁን፣ ተንሱ ለጸሎት ብሎ ለጸሎት ነው። ሰላም ለእናንተ ይሁን ከመንፈስህ ጋራ። ስለዚህ እኛ ሰላምን እንፈልጋለን። ምንቀድስም ሰላም ሲሆን ነው በመሰረቱ። ሰላም ከሌለ ቅዳሴ የለም። ቅዳሴ የሚለው ነገር ምስጋና ነው በመሰረቱ። ምስጋና ደግሞ ሰላም በሆነ ጊዜ ነው ሰውን ልታመሰግነው የምትችለው። ስለዚህ ሰላም በጣም ወሳኝ ነው።
መከላከያ ሰራዊት እየሰራው ባለው ስራ በዞን ደረጃ ለአርሶ አደሩ ማዳበሪያ ተደራሽ የማድረግ፣ ገቢ የማሰባሰብ፣ የጤና ተቋማት አገልግሎት እንዲሰጡ የማድረግ ስራዎች እየተከናወኑ ይገኛሉ።
አሁን ባለበት ሁኔታ የግብርና ስራዎቻችን አሁን ባለበት ሁኔታ በተለይ የግብርና ስራዎችን ለማሳለጥ እና ግብዓት ወደ አርሶ አደሩ እንዲቀርብ ለማድረግ ወደ 1.16 ሚሊዮን ኩንታል በዞን የታቀደ ግብዓት ነው። ከዚህ ውስጥ እስካሁን ባለበት ሁኔታ 550 ሺህ አካባቢ ግብዓት ቀርቦልናል። እንደ ዞን 450 ሺህ ወይም 80%ቱን ግብዓት ለአርሶ አደሩ ማቅረብ ችለናል። አሁን ባለበት ሁኔታ የጤና ግብዓትም ከባህር ዳር ተነስቶ ወዳሉን ወረዳ ማዕከላት እና ጤና ተቋማት እንዲደርሱ በማድረግ መንገዶቹ ነጻ በመሆናቸው ግብዓት በቀላሉ እያደረስን ነው። አርሶ አደሮቻችን የጤና መድን የማህበረሰብ አቀፍ ጤና መድን አባል እንዲሆኑና ክፍያቸውን ከፍለው በተለመደው መንገድ አገልግሎት እንዲያገኙ ለማድረግም እስካሁን ወደ 77 ሺህ የሚሆን አርሶ አደር የማህበረሰብ አቀፍ ጤና መድኑ አባል ሆኖ ክፍያውን ያጠናቀቀበት ሁኔታ አለ ማለት ነው።
ጽንፈኛ ቡድኑ ግብ በሌለው የጥፋት አጀንዳ ህዝቡን ማወኩ እንዳይቀጥልና በሚፈጸመው ጥፋት እያደናገረ በሐሰት ፕሮፓጋንዳ ድጋፍ ከሚያደርጉለት የውስጥና የውጭ አፈቀላጤዎች ጋር ያለው ትስስር እንዲዳከም እውነትና ሐቁም እንዲገለጥ የመራዊ ከተማ ነዋሪዎች አስተዋጽኦ ከፍተኛ ነው። በከተማው ዛሬ የተገኘው ሰላም ወደ ኋላ እንዳይመለስ በየደረጃው ካለው አስተዳደር ጋር በመቀናጀትና ሰራዊቱን በሰላም ማስከበር በኩል እያደረገ ያለውን ድጋፍ በማገዝም አጋርነቱን በተግባር አረጋግጧል። ይህ ጥረቱም ፍሬ እያፈራ የጥፋት ተዋናዩ ጽንፈኛ ቡድንም እየተዳከመ እንዲመጣ አድርጓል። በሐሰት ፕሮፓጋንዳ ተታለው ጽንፈኛ ቡድኑን ተቀላቅለው የነበሩ ወጣቶችም በመከላከያ ሰራዊትና በአካባቢው የጸጥታ መዋቅር ስልጠናና ምክር እየተሰጣቸው ወደ ማህበረሰቡ የገቡ ሲሆን በቀደመ ተግባራቸው በመጸጸት ህዝቡን ለመካስ አቋም እየወሰዱ ይገኛል። መራዊን ጨምሮ ሌሎች ጽንፈኛ ቡድኑ ጥፋት ሲፈጽምባቸው የነበሩ በርካታ ከተሞች ወጣቶች እጃቸውን ለጸጥታ አካላት በመስጠት የቡድኑን ጸያፍ ባህሪ እያጋለጡም ይገኛሉ።
አሁንም ይህን እድል በመጠቀም ወደ ሰላም መምጣት የሚያተርፍና በጋራ አሸናፊ የሚያደርግ ነው። ራሱ ትንኮሳ አድርሶ አጥፍቶና ገድሎ በንጹሐን ስም እየነገደ ተጨማሪ ጥፋት ለማወጅ የሚንቀሳቀሰው ጽንፈኛው ኃይል ሰከን ብሎ የክልሉ መንግስት በተደጋጋሚ በሰጠው በሰላም የመወያየት እድል ቢጠቀም የተሻለ ነው።
ሰላምን ለማስፈን የክልሉ መንግስት ጥረት እያደረገ ነው። የፌዴራል መንግስትም የራሱን ጥረት እያደረገ ነው። ከዚህ አኳያ የታጥቀው የተለያየ እንትኖቹን ጥያቄዎቻችን በኃይል ለመፍታት ጥረት እያደረጉ ያሉ አካላት አሉ። እነሱ አካላት በሰላም ገብተው የሰላም ጥሪውንም ተቀብለው ለአካባቢያቸው ሰላም መስፈን የበኩላቸውን አስተዋጽኦ እንዲያበረክቱም ጭምር ጥሪ ለማቅረብ እወዳለሁ ማለት ነው።